ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የአሪፍ ስፖርት ኢትዮጵያ ቤተሰቦቼ፣ እንዴት ናችሁ? ዕለታዊ ዜናዎችን እንደተለመደው ላደርሳችሁ ተገኝቻለሁ። በርካታ መረጃዎች አሉኝ። ከአውሮፓ ዋንጫ ጨዋታዎች የተወሰኑ መረጃዎች ባለፈ እንደዚሁም ልዩ ልዩ የዝውውር መረጃዎች ይኖራሉ። እንደተለመደው የምጠብቋቸው የዝውውር ዜናዎች እንደዚሁም አዳዲስ የሆኑ መረጃዎችን ከሁሉም ክለቦች ጋር በተያያዘ እንደዚሁ ለመዳሰስ እሞክራለሁ። ክቡራን አድማጮች አብራችሁኝ ቆዩ። ሁሌም ዜና ቶሎ አይደርሰንም ለምትሉ መፍትሄው subscribe ማድረግና እንደዚሁም ሁሌ ዜና ስንለቅ እንዲመጣላችሁ በማስታወቂያ መልክ የደውል ምልክቱን መጫናችሁን አትርሱ። በርካታ መረጃዎች አሉኝ። እስከ ዜናዎች ፍጻሜ ድረስ አብራችሁኝ እንድትቆዩ እጋብዛለሁ። መልካም ቆይታ ይሁንላችሁ። በዩሮ ውድድር ላይ ጋሬዝ ቤል ጋዜጣዊ መግለጫ ለመስጠት እንደዚሁ ጋዜጠኞች ፊት ተቀመጠ። ከዛም እንደዚህ ሲል ተናገረ። ሰርጂዮ ራሞስ በሚቀጥለው የውድድር ዘመን የት እንደሚጫወት አውቃለሁ ሲል ለጋዜጠኞች ተናገረ። እነርሱም ወሬውን ይፈልጉታልና ቀበል አድርገው የት እንደሚጫወት ልትነግረን ትችላለን ሲሉ ጠየቁት። ጋሬዝ ቤልም እንዲህ ሲል መለሰ። በተከላካይ ቦታ ነው የሚጫወተው አለ። ይሄ በጣም አዝናኝ የሆነ ምላሽ ነው ከጋሬዝ ቤል የተሰጠው። እንግዲህ ዜና በዚህ ጋሬዝ ቤል አዝናኝ የሆነ እንደዚሁ መረጃ ጀመርኩላችሁ። ክቡራን አድማጮቼ፣ የዩሮ 2020 ምድብ 2 የመጨረሻ ጨዋታዎች ትላንት ተደርገው ነበረ። በጣም አስገራሚ የሆነው ነገር የመጀመሪያዎቹን ሁለት ጨዋታዎቻቸውን የተሸነፉት የክርስቲያን ኤሪክሰኑ ቡድን ዴንማርክ ትላንት አሸንፎ ወደ 16 ውስጥ መግባቱ አስገራሚ ውጤት ተብሏል። ከሀዘኗ ገና አላገገመችም ዴንማርክ ተብሎ ሲወራ ነበር በኤሪክሰን ምክንያት። እርሱ ባጋጠመው የልብ ችግር የዩሮ 2020 በችግር ነው የጀመሩት ዴንማርኮች። ሩሲያ 4-1 በሆነ ውጤት ትላንት ግን በማሸነፍ የፊንላንድን በቤልጅየም መሸነፍ ተከትሎ ነው 16 ውስጥ መግባታቸው የተረጋገጠው። ቤልጅየም እንደዚሁ ፊንላንድን 2-0 አሸንፋ የምድቧን ሶስት ጨዋታዎች እንዲሁ በድል ተወጥታ ልክ እንደ ጣሊያን ሁሉ በቀጣይ ዙር ላይ አንደኛ ሆና አልፋለች። ሮሜሎ ሉካኩ ልማደኛው 63ኛ የቤልጅየም ጎሉ ነው ትላንት ያስቆጠረው። ሆላንድና ኦስትሪያም ቀጣይ ዙሩን ተቀላቅለዋል። ትላንትና የሌሎች ውጤቱን ተከትሎ ደግሞ የሚያስገርመው አምስት ሀገራት ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ቢያንስ ምርጥ ሶስተኛ ሆነው እንደሚያልፉ ነው እንግዲህ የተረጋገጠው። እነኚህ ሀገራት ቼክ ሪፐብሊክ፣ እንግሊዝ፣ ስዊዘርላንድ፣ ፈረንሳይ እና ስዊድን ወደ ቀጣዩ ዙር እንደዚሁ ማለፋቸውን ያረጋገጡ ሀገሮች ሆነዋል። ፖርቹጋልም በሌሎች የትላንት ውጤቶች ምክንያት አሁን እጅግ በጣም ጥሩ እድል ይዛለች ከምድቡ ለማለፍ። ትላንት ዩክሬን እና ፊንላንድ መሸነፋቸውን ተከትሎ ነው ጀርመን በሃንጋሪ ካልተሸነፈች፣ እንደዚሁም ፖርቹጋል በፈረንሳይ በሁለት ጎልና ልዩነት ብትሸነፍ እንኳን ምርጥ ሶስተኛ በመሆን እንዲህ ወደ ቀጣዩ ዙር የምታልፍበት ሰፊ እድል እንዳለ ተረጋግጧል። ስለዚህ ክርስቲያኖ ሮናልዶን ወደ ቀጣይ ዙር እንደዚሁ አልፎ የምናይበት ሰፊ እድል አለ። በዚህም ሶስተኛ ሆና ከጨረሰች ፖርቹጋል በጥሎ ማለፉ ኔዘርላንድን የምታገኝ መሆኑ ነው እንግዲህ የተነገረው። ዛሬ የሚደረጉ የዩሮ 2020 የምድብ የመጨረሻ ጨዋታዎች አሉ። ምሽት 4 ሰዓት ላይ በተመሳሳይ ሰዓት ሁለት ጨዋታ ሲደረግ ክሮሺያ ከስኮትላንድ፣ ቼክ ሪፐብሊክ ከእንግሊዝ የሚጫወቱ ነው የሚሆነው። ቀጥሎ ወደ ተጫዋቾች ወቅታዊ ጉዳት ልመልሳችሁ። ኤድን ሃዛርድ ከረዥም ጊዜ ጉዳት በኋላ ትላንት እንደዚሁ ተመልሶ ጨዋታውን ለቤልጅየም አድርጓል። እናም ኤድን ሃዛርድ ከ November 23 2019 በኋላ ለመጀመሪያ ጊዜ 90 ደቂቃ ተጫውቶ ሲጨርስ መሆኑ ነው ትላንት ፊንላንድን ሲገጥሙ። ይሄ ለቤልጅየም አስደሳች የሆነ ዜና ነው። የዴምቤሌ ጉዳይ ግን የፈረንሳይና የባርሴሎና ደጋፊዎችን የሚያስደስት አልሆነም። ከዩሮ 2020 ተጫዋቹ ውጪ መሆኑ ነው ይፋ የሆነው። ኦስማን ዴምቤሌ ፈረንሳይ ከሃንጋሪ ጋር 1 አቻ በተለያየችበት ጨዋታ ተቀይሮ ገብቶ ጉዳት አስተናግዶ መውጣቱን ተከትሎ ነው እንግዲህ ከዩሮ 2020 ውጪ መሆኑ ትላንትና ይፋ የሆነው ተጫዋቹ የፈረንሳይ ብሔራዊ ቡድንን ካምፕ ለቆ መውጣቱ ነው የተገለጸው። ለ2 ወራት ያህል እንደዚሁ በጉዳት ከሜዳ ይርቃል ነው እየተባለ የሚገኘው። ባርሴሎናዎች ግን ምናልባትም ተጫዋቹ surgery ሳያስፈልገው እንደማይቀር ይገምታሉ የሚል መረጃ ወጥቷል። ከእንግሊዝ ብሔራዊ ቡድን ጋር ሁላችሁም እንደዚሁ ግርታ እንደፈጠረባችሁ እርግጠኛ ነኝ። ምክንያቱም የእንግሊዝ ብሔራዊ ቡድን ተጫዋቾችን ሁላችንም እናውቃቸዋለን። ለእንግሊዝ ቅርብ ስለሆነን በሁሉም ቡድኖች በምናውቃቸው እየተከታተልናቸው ነው። እንግዲህ እንግሊዝ ብሔራዊ ቡድን ሁለትና ሶስት ምርጥ ቡድን ማውጣት ትችላለች ተብሎ ለዋንጫ ትፎካከራለች ተብሎ ሲጠበቅ ግን ከአጨዋወቷ ጀምሮ የእንግሊዝ ብሔራዊ ቡድን እንግዲህ ምን ያህል ደካማ ቡድን እንደሆነ፣ ጎሎችን የማይፈጠር፣ የማያገባ፣ እንዲሁም በአጨዋወቱን ማራኪ እግር ኳስ የማይጫወት ቡድን መሆኑን ተመልክተናል። እናም አንዳንድ ጋዜጦች ምላሽ ይሰጣሉ። ለምንድን ነው ጋሬት ሳውዝጌት ኮከቦችን የሚያስቀምጡት? እነ ጃክ ግሪሊሽን እንደዚሁም የዩናይትዱን ማርከስ ራሽፎርድ እና በተለይ ደግሞ ቡድኑ ጎል በሚፈልግበት ሰዓት እንደ ጄደን ሳንቾ አይነት ተጫዋቾችን ለምንድን ነው bench ላይ የሚያደርጉት ለሚለው ምላሽ የሚመስል አይነት መረጃ ወጥቷል። የእንግሊዝ ጋዜጦች ትላንት በተለይ ዘ አትሌቲክ የተባለው ጋዜጣ ባወጣው መረጃ መሰረት የእንግሊዝ ብሔራዊ ቡድኑ አለቃ እነኚህን ተጫዋቾች የማይጠቀሙት የመከላከል እንደዚሁ ባህሪያቸው ደካማ ስለሆነ ነው ተብሏል። ጃክ ግሪሊሽም ቡድኑን በማጥቃት እንጂ በመከላከል አያግዝም። ተመሳሳይ ነው በጀደን ሳንቾም ሁኔታ፣ ተጫዋቹ ቡድኑ ሲያጠቃ እንጂ እንደዚሁ ሲከላከል ጀደን ሳንቾ በመከላከሉ ጥሩ አይደለም። በእርግጥ የእነኚህ ተጫዋቾች ስራ ማጥቃት ነው። በማጥቃቱ ረገድ ፍጹም የተዋጣላቸው ናቸው። ይሯል ዘመናዊ እግር ኳስ የምንለው በዚህ ሰዓት አጥቂ ሁሉ ሳይቀር ወደኋላ ተመልሶ በሚጠቁበት ሰዓት የሚከላከልበት አይነት የእግር ኳስ ዘመን ላይ ነው ያለነው። ይህን ተከትሎ ነው እነኚህን ኮከብ ተጫዋቾቻቸውን ጋሬት ሳውዝጌት በቋሚነት ማያሰልፉት ተብሏል። ነገር ግን በርካቶች አሁንም በተለይ የዛሬ ጨዋታ የእንግሊዝ ብሔራዊ ቡድን ተጠባቂ ነው። እነማንን ያሰልፋሉ፣ እነማንን ያስቀምጣሉ የሚለው እንግዲህ ከዛሬው ጨዋታ በኋላ ደግሞ አነጋጋሪ ሆኖ የሚቀጥል ጉዳይ ነው የሚሆነው። ወደ ዝውውር ዜናዎች ስወስዳችሁ የ27 ዓመቱ የኤሲ ሚላን አማካይ ሀካን ካሎጉን ኢንተር ሚላንን በነፃ ዝውውር ለመቀላቀል ተስማምቷል ተብሏል። ኮንትራቱን በሚላን ቀጣይ ሳምንት ላይ የሚጨርስ ሲሆን እስከ 2024 ለመፈረም ከስምምነት ላይ እንደደረሰ ተገልጿል። ሀካን ካሎጉን ራሱም ቢሆን አረጋግጧል ዝውውሩን። እውነት ነው፣ ከኢንተር ሚላን ጋር ከስምምነት ላይ ደርሻለሁ፣ ትክክል ነው የተናገራችሁት ነገር ብሏል። ስለዚህ ወደ ሚላኖ ዛሬ እበራለሁ ሲል ነው የተናገረው። ለእነርሱም የሕክምና ምርመራዬን አድርጌ ፊርማዬን ማኖር ይሆናል ሲል ተጫዋቹ በአንደበቱ አረጋግጧል። በኢንተር ሚላን እስከ June 2024 ድረስ የሚፈርም ሲሆን አመታዊ 5 ሚሊዮን ዩሮ የተጣራ ደሞዝ እንደሚከፈለው ተገልጿል። እንደዚሁም በጉርሻ መልክ 1 ሚሊዮን ዩሮ እንደሚያገኝ በ season ነው የታወቀው። እስከ ጉርሻው 6 ሚሊዮን ዩሮ ገደማ እንደዚሁ እንደሚከፈለው ተረጋግጧል። አርሰናሎች ቀጣዩን ኔማር ዝውውር እንደዚሁ አጥተውታል ተብሏል። ይህን ተጫዋች ይፈልጉት ነበር። ቀጣዩ ኔማር እየተባለ እየተወደሰ የሚገኘውን የሳንቶሱን ታዳጊ ኪያኦ ጆርጅ ነበረ ለማስፈረም ፉክክር ውስጥ የነበሩት። ሆኖም በዚህ ፉክክር ላይ በወልቭስ ተሸንፈው ተጫዋቹ አሁን ለወልቭስ ለመፈረም ተቃርቧል ሲል ኤቦላ የተሰኘው ጋዜጣ ነው የዘገበው። ወልቭሶች ተጫዋቹን ለማስፈረም ተፎካካሪ ያሏቸውን አርሰናሎች ለመቅደም ሲሉ ለዝውውሩ ለብራዚሉ ክለብ 15 ሚሊዮን ዩሮ ወይም 13 ሚሊዮን ፓውንድ ሂሳብ ለዚህ ታዳጊ ባለተሰጥኦ ተጫዋች ለመክፈል በመወሰናቸው እና ሂሳቡን በማቅረባቸው ነው ለማስፈረም የተቃረቡት የሚል መረጃ ወጥቷል። ወደ ጁቬንትስ ዜና ስወስዳችሁ ደግሞ የሳሱሎን የአማካይ ስፍራ ተጫዋች ሎካቶሊን ማስፈረም ይፈልጋሉ ጁቬንትሶች ተብሏል። እንግዲህ ይህ የዩሮ 2020 ውድድር ከጀመረ በኋላ ድንቅ የሆነ ብቃታቸውን እያሳዩ የሚገኙትና ለበርካታ የአውሮፓ ትላልቅ ክለቦች ራሳቸውን እያሳዩ ካሉ ተጫዋቾች መካከል አንደኛው ሎካቶሊ ነው። ሌላኛው የስዊድኑን አሌክሳንደር አይዛክን መጥቀስ ትችላላችሁ። የፖርቹጋሉን ሳንቼዝም እንደዚሁ መጥቀስ ይቻላል። ሌሎችም ብዙ ተጫዋቾች አሉ ጎልተው በመውጣት የትላልቅ ክለቦችን እንደዚሁ ትኩረት በመሳብ ላይ የሚገኙት፣ ሁሉም በአንድ የሚመሰክርለት የአማካይ ስፍራ ተጫዋች ሆኗል። በጣሊያን ብሔራዊ ቡድን ድንቅ የሆነ ጊዜ በማሳለፍ ላይ ነው የሚገኘው። ጁቬንቱሶች ይህን ተጫዋች ወደ ክለባቸው ለማምጣት በይፋ ከወኪሎቹ ጋር ድርድር እንደጀመሩ ተገልጿል። በርካታ የፕሪሚየር ሊግ ፈላጊ ክለቦች ነበሩት ተብሏል ይሄ ተጫዋች። ሆኖም ጁቬዎች ቀድመው በፕሪሚየር ሊጉ ክለቦች ሳይነጠቁ ለማስፈረም የወሰኑ መስሏል ነው የተባለው። አርሰናልም የዚህ ተጫዋች ፈላጊ ነበረ፣ ቼልሲም ይፈልገዋል ሲባል ነበር። ሳሱሎዎች 40 ሚሊዮን ዩሮ ይፈልጋሉ ነበር የተባለው ከአውሮፓ ዋንጫ ውድድር መጀመር በፊት። አሁን ግን የዚህ ተጫዋች እንቅስቃሴ ጫፍ በመድረሱ የተነሳ ተጫዋቹ ላይ የ60 ሚሊዮን ዩሮ የዝውውር ዋጋ እንደለጠፉበት ተገልጿል። ሆኖም ጁቬንቱሶች ይህንን ዋጋ በማስቀነስ በመደራደር እንደዚሁ ሊያስፈርሙት እንደተዘጋጁ ተገልጿል። ወደ ሊቨርፑል ዜና ስወስዳችሁ የስኮትላንዳዊውን የአስቶን ቪላ አማካይ ስፍራ ተጫዋች ማክጊኒን ለማስፈረም ሊቨርፑሎች በይፋ ጥያቄ ለማቅረብ ተዘጋጅተዋል። ፍላጎቱ አላቸው ነው የተባለው። ማክጊኒንን ማስፈረም የፈለጉት በዋይናልደም ቦታ ላይ ሽፋን እንዲሆናቸው እንደሆነ ነው ሊቨርፑሎች የተገለጸው። ይሄ ተጫዋች እንግዲህ በዩሮ ውድድሮች ላይ ለስኮትላንድ ብሔራዊ ቡድን ድንቅ እንቅስቃሴ በማድረግ ላይ ይገኛል። ቀድሞውኑም ቢሆን በፕሪሚየር ሊጉ ጥሩ ከሚባሉ የአማካይ ስፍራ ተጫዋቾች አንዱ መሆኑ ይታወቃል። ቀያዮቹ ለዚህ ተጫዋች ዝውውር እስከ 27 ሚሊዮን ፓውንድ የዝውውር ዋጋ ድረስ ለማውጣት ፍቃደኛ ስለመሆናቸው ነው የተገለጸው። በሌላ የሊቨርፑል ዜና ደግሞ የአካዳሚያቸው ውጤት የሆነው ኒኮ ዊሊያምስ በዚህ ክረምት የዝውውር መስኮት ላይ ክለቡን ሊለቅ ይችላል ብለው ሊቨርፑሎች ያስባሉ ነው የተባለው። ሳውዝሃምፕተን፣ ሊድስ ዩናይትድ እና በርንሌ የዚህ ተጫዋች ፈላጊ ናቸው ተብሏል። ይህ ዌልሳዊ international የግራ ተመላላሽ ስፍራ ተጫዋች በበርካታ ክለቦች ነው የሚፈለገው። በሊቨርፑል ቤት ግን በቂ የሆነ የመሰለፍ እድል አለማግኘቱን ተከትሎ ነው እንግዲህ በቋሚነት ወደሚጫወትበት ክለብ ለመዘዋወር ሲል ሊቨርፑሎች በይፋ እንዲሸጡት የጠየቀው ይሄ ተጫዋች ተብሏል። ሶስት ክለቦች ይፎካከራሉ ነው የተባለው። ሊቨርፑሎች ከዚህ ተጫዋች ሽያጭ ቢያንስ 10 ሚሊዮን ፓውንድ ሂሳብ ማግኘት ይፈልጋሉ ተብሏል። ተጫዋቹ ገና 20ኛ ዓመቱ ላይ የሚገኝ በመሆኑና በቋሚነት ለመጫወት ሲል ሊቨርፑልን ይለቃል ነው የተባለው። ወደ ቼልሲ መረጃ ስወስዳችሁ ቢን ስፖርት ትላንትና ያወጣው መረጃ አነጋጋሪ ሆኗል። እንደምታውቁት ቼልሲዎች በግል ጥቅማ ጥቅም ኤርሊንግ ሃላንድ ጋር ስምምነት ላይ ደርሰዋል በሚል እኔም ዜናውን ማድረሴ ይታወቃል ሰሞኑን። አሁን ደግሞ ቢኢን ስፖርት ትላንት ይዞት በወጣው መረጃ መሰረት ቼልሲዎች ቦሩሲያ ዶርትመንድ ለዚህ አጥቂ የሚጠይቁትን የ154.5 ሚሊዮን ፓውንድ የዝውውር ዋጋ ለመክፈል ፍቃደኛ ሆኗል፣ እንደሚከፍሉም ለዶርትመንድ አሳውቀዋል ሲል አስገራሚ የሆነ መረጃ ነው ያወጣው። ትላንት በርካቶች በዚህ ጉዳይ ተነጋግረውበታል። በእርግጥ ኤርሊንግ ሃላንድ ከሪያል ማድሪድ ጋርም ቢሆን በግል ጉዳዮቹ ላይ እንደተስማማ ነው የተገለጸው። ሆኖም የስፔኑ ኃያል ክለብ ይህንን ተጫዋች ለማስፈረም አልቸኮሉም ነው የተባለው። ሪያል ማድሪዶች ይህን ያህል ሃላንድ አንገብጋቢ የዝውውር ኢላማቸው አይደለም ተብሏል። ምክንያቱም በቀጣይ season ላይ እንደምታውቁት ተጫዋቹ ውል ማፍረሻ አለው፣ 75 ሚሊየን ዩሮ ሂሳብ ማለት ነው። ስለዚህ ቀጣይ ዓመት ተጫዋቹን በዚህ ሂሳብ ማግኘት እየቻልን ከእጥፍ በላይ በሆነ በ175 ሚሊየን ዩሮ ሂሳብ ተጫዋቹን በዚህ ክረምት ላይ ማስፈረም አይገባንም ብለው ሪያል ማድሪዶች ያምናሉ። ለዛ ነው ያቀዘቀዙት ፉክክሩን እንጂ ኤርሊንግ ሃላንድ ጋር ሪያል ማድሪዶችም ተስማምተዋል ተብሏል። ነገር ግን ቼልሲዎች ምናልባትም ሃላንድን ማስፈረም ካለባቸው በዚህ ክረምት ትክክለኛው ጊዜ መሆኑን ስላወቁ ነው ይሄን ያህል ከፍተኛ የሆነ ገንዘብ ለሃላንድ ዝውውር ለመክፈል የተስማሙት የሚል መረጃ ወጥቷል። ከሀኪሚ ዝውውር ጋር በተያያዘ ኢንተር ሚላኖች ከፒኤስጂ ትልቅ የሆነ የዝውውር ሂሳብ እየጠበቁ ነው ተብሏል። በቀጣዮቹ ጥቂት ቀናት ውስጥ ከቼልሲ ላቅ ያለ የዝውውር ሂሳብ እንደሚያቀርቡላቸው ከፓሪሱ ክለብ ይጠብቃሉ ኢንተሮች ተብሏል። ፋብሪዚዮ ሮማኖ እንዳረጋገጠው ከሆነ በፒኤስጂው ፕሬዚዳንት ሊዮናርዶ እና በሀኪሚ ወኪሎች መካከል ባለፉት ቀናት ጥብቅ የሆነ ንግግር በመደረግ ላይ ይገኛል። ተጫዋቹ ከቼልሲ ይልቅ አሁን ፒኤስጂን ለመቀላቀል የቀረበ መስሏል ሲል ነው የተናገረው። ሆኖም ግን እስካሁን ድረስ ተስማሙ የሚባልለት ደረጃ ላይ እንዳልተገኙና ተጫዋቹ ወደ ፒኤስጂም ለመሄድም ቢሆን ይህን ያህል ጨረሰ የሚያስብል ጉዳይ ላይ እንዳልሆነ፣ ገና እንደሆነ ነው የተገለጸው። ሆኖም ግን ድርድሮች አሉ ሲል አረጋግጧል። ቼልሲዎች ግን ይህን ተጫዋች ማስፈረም የፈለጉት ተጫዋች በማካተት ነው የዝውውሩ አካል በማድረግ ሲል ነው ፋብሪዚዮ ሮማኖ ስለዚህ ሁኔታ በግልጽ የተናገረው። በይፋም ቢሆን እስካሁን ድረስ ለኢንተር ሚላን ቼልሲዎች ሀሳባቸውን የመግለጽ እንጂ ይፋዊ የሆነ የዝውውር ጥያቄ እንዲሁ አላቀረቡም ሲል አረጋግጧል ማለት ነው። ፋብሪዚዮ ሮማኖ ጥርት ያለው መረጃ በዚህ ሁኔታ ተናግሯል ሀኪሚን በተመለከተ። አሁን ደግሞ ወደ ሌላኛው የቼልሲ ተከላካይ አንቶኒዮ ሩዲገር ዜና ልውሰዳችሁ። ሩዲገር እንግዲህ በቼልሲ ቤት አዲስ ኮንትራት መፈረም እንደሚፈልግ ይታወቃል። ተጫዋቹ በተለይ ሻምፒዮንስ ሊጉን ዋንጫ ሲያነሱ ምን ያህል አስደናቂ የሆነ ተከላካይ መሆኑን አሳይቷል። የቶማስ ቱኸል የጀርባ አጥንት ነው አሁን ማለት እንችላለን። ፍራንክ ላምፓርድ ጋር አለመስማማት ውስጥ ገብተው ክለቡን ለመልቀቅ እንደውም በጣም ተቃርቦ ነበረ። በመጨረሻ ነው እንግዲህ ከላምፓርድ ስንብት በኋላ አገግሞ የቡድኑ ቁልፍ ተጫዋች መሆን የቻለው አንቶኒዮ ሩዲገር ክለቡን ለቆ ይሄዳል ተብሎ ቢወራበትም ግን በቀጣይ season በቼልሲ ቤት እንደሚቆይ ለቶማስ ቱኸል ማረጋገጫ ሰጥቷቸዋል ነው የተባለው። ይህን ማረጋገጫ የሰጠው እንግዲህ ቼልሲዎች በቀጣዮቹ ጥቂት ወራት ውስጥ አዲስ ኮንትራት አቅርበውለት ከተከላካዩ ጋር ወደ ድርድር ይገባሉ ብሎ ስለሚጠብቅ እንደሆነ ነው መረጃዎች የጠቆሙት። የሀኪሚ ዝውውር ካልተሳካላቸው ደግሞ ቼልሲዎች ሰሞኑን እንዳደረስኳችሁ የአዳማ ትራውሬን ምትኩ አድርገው ሊያስፈርሙት እንዲሁ ቶማስ ቱኸል እቅድ እንደያዙ ነግሬያችኋለሁ። ስለዚህ ቶማስ ቱኸል ምናልባት ሀኪሚ ካልተሳካ ትራውሬን ለማስፈረም በቦርዱ ፍቃድ አግኝተው እንደዚሁ የዝውውር እንቅስቃሴያቸው ኢላማ ውስጥ እንዳስገቡት ይታወቃል። አዳማ ትራውሬ ከስፔን ብሔራዊ ቡድን ካምፕ ሆኖ በዝውውሩ ዙሪያ ተጠይቆ ነበረ። ቼልሲ እንደሚፈልገው እንደዚሁም የቀድሞ ክለቡ ባርሴሎና ሊመልሰው እንደሚፈልግ ተጠይቆ በጋዜጠኞች እንደዚህ ሲል ተናግሯል። እኔ ወደ ባርሴሎና ትመለሳለህ ወይ ብላችሁ ከጠየቃችሁኝ በትክክልም ባርሴሎና እኮ የኔ ቤት ነው፣ ለምን አልመለስም ሲል ተናግሯል። ያደግኩት በርዛ ነው፣ ለ10 ዓመታት ያህል እኮ በባርሴሎና ቆይቻለሁ ብሏል። ሆኖም ግን ከወኪሌ ጋር ማን እንደሚፈልገኝ እስካሁን ድረስ የክለቦቹን ስምም ቢሆን ለይቼ እስካሁን አላወራውም። ከዩሮ ውድድሮች በኋላ ግን የትኛው ክለብ እኔን ይፈልገኛል፣ ምን አይነት ሚናስ ሊሰጡኝ አስበዋል በሚለው ጉዳይ ከዩሮ በኋላ እንደዚሁ የማየው ይሆናል ሲል እንግዲህ የሁለቱንም ክለቦች ጥያቄ አዳማ ትራውሬ ሊያጤነው እንደሚችል አስተያየቱን ሰጥቷል። የባርሴሎናው ፕሬዚዳንት ዮሃን ላፖርታ እብደት የተባለ ህልማቸው ትላንትና ይፋ ሆኗል። ከስፔን የወጡ በርካታ መረጃዎች እንደጠቆሙት ከሆነ ዮሃን ላፖርታ በቀጣይ season ክርስቲያኖ ሮናልዶ እና ሊዮኔል ሜሲን በአንድ ክለብ በባርሴሎና ማሊያ ማጫወት ይፈልጋሉ መባሉ አስገራሚ የሆነ መረጃ ሆኗል። ላፖርታ እንዳቀዱት ከሆነ ለጁቬንቱሱ ተጫዋች የቅይር ጥያቄ አቅርበዋል ነው የተባለው። ለ36 ዓመቱ ዝውውር፣ ለክርስቲያኖ ሮናልዶ ዝውውር ማለት ነው፣ ወደ ካምፕ ኑ እንዲመጣ ለጁቬንቱሶች እንደነ አንቶኒዮ ግሬዝማን እንደዚሁም ሰርጂ ሮቤርቶ እና ፊሊፕ ኩቲኒዮ አይነት ተጫዋቾችን ለጁቬንቱስ በልውውጥ እንደዚሁ ለመስጠት ፈቃደኛ መሆናቸውና ለጣሊያኑ ክለብ ማቅረባቸው ነው የተገለጸው። አስ የተባለው የስፔን እውቅ ጋዜጣ እንዳለው ከሆነ ጆርጅ ሜንዴዝ ይህ እብደት የተባለለትን ህልም ከውን ለማድረስ ሲል እንደዚሁ ከወዲሁ ከባርሴሎና ሰዎች ጋር ነገሮችን እያመቻቸ ይገኛል ተብሏል። እስካሁን ድረስ ግን የክርስቲያኖ ሮናልዶ ፍቃድ አልታወቀም ነው የተባለው። ተጫዋቹ ክለብ መቀየር እንደሚፈልግ ግልጽ ነው። ነገር ግን ለረዥም ዓመታት ያህል በባርሴሎና ቤት እንደዚሁ ጠላት ለሆኑት ሪያል ማድሪድ ተጫውተው በማሳለፉ ለባርሴሎና ፈርሞ ወደ ካምፕ ኑ የመፈረሙ እና ከሊዮኔል ሜሲ ጎን የመጫወቱ ሀሳብ ክርስቲያኖ ሮናልዶን እንደዚሁ ላይስበው እንደሚችል ተገልጿል። የዮሃን ላፖርታ ህልም ግን አሁን ከጆርጅ ሜንዴዝ ጋር ተባብሮ መስራትና ክርስቲያኖ ሮናልዶ ወደ ካምፕ ኑ መጥቶ ከሊዮኔል ሜሲ ጋር አብሮ እንዲጫወት ማድረግ ነው ተብሏል። ክርስቲያኖ ሮናልዶ ቀጣይ ክለቡን ወስኖ ጨርሷል የሚል መረጃ ነው ደግሞ ትላንትና ያወጣው። ግን የትኛው ክለብ ሊያመራ እንደሚችል ወይስ በጁቬንቱስ ይቆይ አሊያስ ደግሞ ወደ የትኛው ክለብ ይሂድ የሚለው እስካሁን ድረስ አለየለትም። በፓሪሱ ክለብና እንደዚሁም በማንቸስተር ዩናይትድ ቀርቦለታል። ይፋዊ የሆነ ኮንትራት ነው የቀረበለት። አሁን ደግሞ ባርሴሎናዎች ፈልገውታል። ከዩሮ በኋላ ክርስቲያኖ ሮናልዶ ውሳኔውን ይፋ ያደርጋል ተብሎ ነው የሚጠበቀው። ጃቪየር ቴባስን ታውቃላችሁ፣ የላሊጋው ፕሬዚዳንት ናቸው። በበርካታ ክለቦች ጉዳይ በተለይ ላሊጋውን በተመለከተ አስተያየት ይሰጣሉ። ባርሴሎናና ሪያል ማድሪድን አስመልክተው ይናገራሉ። በብዛት ስለ ሪያል ማድሪድ ምባፔ ዝውውር ደግሞ እንደዚህ ብለዋል። ሪያል ማድሪዶች በትክክልም ኪሊያን ምባፔን በዚህ ክረምት ላይ ማስፈረም ይችላሉ ሲሉ ነው የተናገሩት። አቅሙ አላቸው ነው የሚሉት። በዚህ ኮረና በሽታ ወቅት የክለቦችን ኢኮኖሚ እንደዚህ ባሽመደመደበት ሰዓት ይህንን ቀውስ በትክክልም ጠንከር ብለው በጠንካራ አመራር ማለፍ ከቻሉ ክለቦች መካከል ሪያል ማድሪድ ቀዳሚው ክለብ ነው። ስለዚህ የኮቪድ ተጽዕኖ ክለቡ ላይ እምብዛም እንደ ሌሎቹ ክለቦች አልተስተዋለም። በዚህ የተነሳ ሪያል ማድሪድ ኪሊያን ምባፔ የሚያስፈርምበት ጥሩ position ላይ ይገኛል የሚል አስተያየት ሰጥተዋል። ማንቸስተር ሲቲዎች ትላንትና ለሃሪ ኬን ዝውውር ለቶተንሃም ሆትስፐር 100 ሚሊዮን ፓውንድ የዝውውር ዋጋ አቀረቡ መባሉ አስገራሚ ሆኗል። ስካይ ስፖርትን ጨምሮ በርካታ ታማኝ የተባሉ የስፖርት ጋዜጣ ዘጋቢዎች ነው እንግዲህ ይህንን መረጃ ትላንት ይዘው የወጡት። የሚያስገርም ነው። እንዲሁም ቶተንሃሞች የሚፈልጉ ከሆነ በተጫዋችም ጭምር ጨምረው ሊሰጡ እንደሆነ የዝውውሩ አካል አድርገው ማቅረብ እንደሚችሉ ለቶተንሃም እንደነገሯቸው ነው ሲቲዎች የተገለጸው። ካቀረቡላቸው ተጫዋቾች መካከል ራሂም ስተርሊንግ፣ አይምሪክ ላፖርት እና ገብርኤል ሄሱስን የ100 ሚሊዮን ፓውንዱ የዝውውሩ አካል በማድረግ ሊያቀርቡላቸውና ሊደራደሯቸው ፈቃደኛ መሆናቸውን እንዳሳወቁላቸው ተገልጿል። ሆኖም ዳኒ ሌቪ ቀላል ሰው አይደሉም። ቶተንሃሞች በፍጹም በ100 ሚሊዮን ፓውንድ ቢሆን ሃሪ ኬንን አንሸጥም የሚል ምላሽ እንደሰጧቸው መነገሩ ግን አስገራሚ ሆኗል። ሃሪ ኬን አሁን ዩሮ ውድድር ላይ እንደሆነ ይታወቃል። በማንቸስተር ሲቲ ሰዎችም ተደውሎ ተነግሮታል። ለዝውውር ይህን ያህል ገንዘብ እንግዲህ አቅርበናል። ማንቸስተር ሲቲዎች ይህን ያህል ገንዘብ ካቀረቡ በኋላ እንደዚሁ ለቶተንሃሞች ውሰዱት አሊያም ደግሞ ተዉት ብለው የመጨረሻ ያሉትን ፈረንጆች leave it or take it ይሉታል። ይህንን ሂሳብ እንደሆነ ነው። ከዚህ በኋላ ምንም የሚያሻሽሉት ነገር እንደሌለ እንደነገሯቸው ነው የተገለጸው። ሃሪ ኬንም ይሄን ነገር እንዲሰማ እንዲያውቅ ተደርጓል ነው የተባለው። ሆኖም ግን ተጫዋቹ አሁን ዩሮ 2020 ላይ ብቻ ማተኮር ነው የሚፈልገው ተብሏል። ቶተንሃም ላይ ምንም አይነት ጫና በዚህ ሰዓት ማድረስ አይፈልግም። ውድድሩን ካለቀ በኋላ ግን ሃሪ ኬን ቀጣይ ውሳኔውንና ቀጣይ እቅዱን እንደዚሁ ለቶተንሃም እያሳወቀ ይሄዳል ተብሎ ይታወቃል። ዳኒ ሌቪ አሁንም ግትር አቋማቸውን እንደያዙ ነው። ተጫዋቹ ፍጹም አይለቅም፣ በቶተንሃም ይቆያል በሚል ምላሽ እንደሰጡ እንደዚሁ በቀላሉ ተጫዋቹን እንደማይለቁትና ከሲቲ ጋር fight እንደሚያደርጉ እንደሚታገሉ እስከ መጨረሻው ሰዓት ድረስ ተገልጿል ማለት ነው። ሌላው አስገራሚው ነገር ከዚህ ጋር ተያይዞ ራሂም ስተርሊንግ በፍጹም የሃሪ ኬን የዝውውር አካል ሆኜ ወደ ቶተንሃም አልሄድም የሚል ምላሽ ለክለቡ መስጠቱ ነው የተገለጸው። ወደዛ አልሄድም ካለበት አንደኛው ምክንያት ደግሞ ምናልባትም ቶተንሃሞች እኔ በሲቲ ቤት የሚከፈለኝን ደሞዝ መክፈል መሸፈን አይችሉም የሚል ስጋት ስላለው እንደሆነ ነው እየተገለጸ የሚገኘው። ወደ አርሰናል ቤት ዜናዎቼ ስወስዳችሁ አርሰናሎች የመጀመሪያ የዚህ ክረምት የዝውውር መስኮት ፈራሚያቸውን ለማግኘት ተቃርበዋል የሚል መረጃ ወጥቷል። ይህ ተጫዋች ደግሞ ሰሞኑን ያደረስኳችሁ ዜናውን የ21 ዓመት የአልበርት ሳምቢ ሎኮንጋን ዝውውር ለመጨረስ ከአንደርሌክት እንደተቃረቡ ነው። እንግዲህ በርካታ የዜና ምንጮች አሁንም ይሄን እየጠቆሙ የሚገኙ ተጫዋቹ ከምንጊዜውም በላይ ቀን በቀን ማለት ይቻላል ወደ አርሰናል እየቀረበ ስለመሆኑ ነው እየዘገቡ የሚገኙት። አርሰናሎች አሁን የተሻሻለ ያሉትን 15 ሚሊዮን ፓውንድ የዝውውር ዋጋ ለዚህ ተጫዋች ዝውውር ለማቅረብ ዝግጁ መሆናቸውን ነው የተገለጸው። የመጀመሪያ ዙር ሂሳብ ያቀረቡት ውድቅ ተደርጓል በአንደርሌክት። አሁን ደግሞ አሻሽለው ሁለተኛና የመጨረሻ አንደርሌክቶች ይለቁበታል ያሉትን ሂሳብ ሊያቀርቡላቸው ስለመሰናዳታቸው ተገልጿል። ተጫዋቹ በግል ጥቅማ ጥቅም ጉዳዮቹ ላይ ሙሉ ለሙሉ ከስምምነት መድረሱ ነው የተገለጸው። የሚገርማችሁ ማንቸስተር ዩናይትድ እና ሊቨርፑልም ይህን ተጫዋች ለማስፈረም ተቃርበው ነበረ፣ ከወኪሎቹ ጋር ተነጋግረው ነበረ፣ ቅርርብ አድርገው ነበረ ተብሏል። ነገር ግን የተጫዋቹ ቀዳሚ ምርጫ የሆነው አርሰናል መፈረም ስለሆነ ነው። አርሰናሎች በተለይ ከሌሎች ክለቦች ተጫዋቹን ለማስፈረም አሁን ከምንጊዜውም በላይ የተሻለ እድል የያዙት ነው የተባለው። ስለዚህ የዚህን አማካይ ዝውውር በቀጣዮቹ ጥቂት ቀናት ውስጥ እንደሚያጠናቅቁት ክሪስ ዋይትሊ የተባለው ለአርሰናል ቅርብ የሆነው ጋዜጠኛ ሁሉ ሳይቀር ይህን ጉዳይ በትክክል አረጋግጧል ማለት ነው። ተጫዋቹን አርሰናሎች የሚያስፈርሙት ከሆነ ምናልባትም ለዝውውሩ 15 ሚሊየን ዩሮ እና ከዛ በላይ በጉርሻ መልክ ማለት ነው ለአንደርሌክት እንዲያቀርቡ እንደሚጠበቅ ነው የተገለጸው በሁለተኛው ጥያቄያቸው ማለት ነው። ይህንን ሂሳብም አንደርሌክቶች ይቀበሏቸዋል ተብሎ ይጠበቃል። ተጫዋቹ በጣም ጥሩ ክህሎት ያለው የአማካይ ስፍራ ተጫዋች ነው። በተለይ በቅርብ የሚያውቁት ሰዎች ያደንቁታል። ጥሩ የሆነ የ dribbling ችሎታ አለው ይባላል። Long shot ኦችንም ማድረግ ይችላል። እንደዚሁም concentration ኑ በጣም ከፍተኛ ነው ይባላል። Ball intercept ሲያደርግም ኳስ በማጨናገፍም እንደዚሁ ክህሎት እንዳለው ነው በርካቶች ይህን ተጫዋች የሚያደንቁት። ምናልባትም ከርቀት በሚያደርጋቸው shot ኦች በአንደርሌክት ቤት ተጫዋቹ የሚታወቅበት ችሎታዎቹ እንደሆኑ ነው የተገለጸው። ስለዚህ በአማካይ ስፍራ ላይ በተለይ ቢመጣ ለአርሰናል ጥሩ ፈራሚ እንደሚሆን ተገልጿል። ሌላው ከአርሰናል ጋር በተያያዘ መልካሙ ዜና ሄክቶር ቤለሪን አሁን ክለቡን ሊለቅ መቃረቡ ነው ተብሏል። አትሌቲኮ ማድሪዶች ይህን ተጫዋች ለማስፈረም በጥብቅ እየፈለጉት ነው የሚገኙት። በቀኝ ተመላላሽ ስፍራ ቦታ ላይ ምናልባትም ክለቡን ሊለቅ ይችላል ብለው የሚጠብቁት ኬራን ትሪፒየርን ሽፋን እንዲሆናቸው ወይም ምትክ እንዲሆናቸው ሲሉ ነው እንግዲህ አትሌቲኮ ማድሪዶች ሄክቶር ቤሌሪን ለማስፈረም ለአርሰናል ይፋዊ የሆነ ጥያቄ እንደዚሁ ለማቅረብ ተዘጋጅቷል የሚል መረጃ ማርካ ጋዜጣ ይዞ የወጣው። ትላንትና ማንቸስተር ዩናይትድን አስመልክቶ በወጡ ዜናዎች መሰረት ዩናይትዶች ለፖል ፖግባ የ400 ሺህ ፓውንድ ሳምንታዊ ደሞዝ በማቅረብ በክለቡ ሊያቆዩት ፍቃደኛ ቢሆኑም አሁን ግን ሀሳባቸውን ሳይቀይሩ አልቀረም ነው እየተባለ የሚገኘው። ዩናይትዶች ምናልባትም ፖል ፖግባን የዝውውር አካል በማድረግ በቫራን ዝውውር ከሪያል ማድሪድ ጋር ሊቀያየሩት ይችላሉ የሚል መረጃ አሁን መውጣት ጀምሯል። ሪያል ማድሪዶች ለቫራን ዝውውር እስከ 60 ሚሊየን ዩሮ ሂሳብ ድረስ እንዲሁ እንዲከፈላቸው ዩናይትድን ጠይቀዋል ነው የተባለው። ይሄ ሂሳብ ደግሞ ዩናይትዶች ጥቂት ዓመት ብቻ ለቀረው የተከላካይ መስመር ተጫዋች የሚቀበሉት አይደለም። ለቫራን ዝውውር ለሪያል ማድሪድ ከ30 ሚሊዮን ዩሮ እስከ ቦነሱ ጨምሮ 40 ሚሊዮን ዩሮ በላይ መክፈል አይፈልጉም ነው የተባለው። ከዚህ በላይ መሄድ እንደማይችሉ ለወኪሉ ሲገናኙና ሲያወሩ አሳውቀውታል ነው የተባለው። ተጫዋቹን በግል ጥቅማ ጥቅሞቹ ጉዳይ አስፈርመው እንደዚህ ወደ ኦልድ ትራፎርድ ማምጣት ችግር የለባቸውም ዩናይትዶች ተብሏል። ከሪያል ማድሪድ ከሚያገኘው ደሞዝ እጥፍ አድርገው ዩናይትዶች ይከፍሉታል ለቫራን። ሆኖም ግን ለሪያል ማድሪዶች እየጠየቁ የሚገኙትን 60 ሚሊዮን ዩሮ አይከፍሉም። ይሄንን ለወኪሉ በግልጽ ተናግረዋል ተብሏል። እንግዲህ ማድሪዶች ደግሞ ተቃራኒ ሀሳብ ነው የያዙት። በቫራን ዝውውር ጉዳይ ላይ በቀጥታ እኛ ገንዘቡን ነው የምንፈልገው እንጂ ለተጫዋቹ ዝውውር እንደዚሁ ምንም አይነት ልውውጥ ተጫዋች አንፈልግም በሚል ለማንቸስተር ዩናይትዶች ምላሽ እንደሰጧቸው ነው የተገለጸው። ምክንያታቸው ደግሞ ምንድነው? ከቫራን በሚያገኙት የ60 ሚሊዮን ዩሮ ሂሳብ እንግዲህ እነርሱ እንደጠየቁት ከሆነ ማለት ነው፣ ያንን ሂሳብ ካገኙ ለኬላን ምባፔና እንደዚሁም ሌሎች ዝውውሮቻቸው በቂ የሆነ ባጀት ማመቻቸት ይፈልጋሉ ነው ሪያል ማድሪዶች የተባለው። ሌሎችም መልቀቅ የሚፈልጓቸው ተጫዋቾች አሉ። ስለዚህ በቫራን ዝውውር ዙሪያ ፖል ፖግባ እንዲመጣ እንዲሁ አይፈልጉም። ለተጫዋቹ ዝውውር እንደዚሁ ቀጥታ የገንዘብ ሂሳብ ብቻ ነው ለመቀበል ዝግጁ የሆኑት ሪያል ማድሪዶች የሚል መረጃ ወጥቷል። ለፖል ፖግባ ደግሞ በጣም ቅርብ የሆኑ ሰዎች እንደተናገሩት ከሆነ ፖል ፖግባ የልውውጥ ዝውውሩን ተቀብሎ ወደ ሪያል ማድሪድ ለመሄድ ፍቃደኛ እንደሆነ ነው የተገለጸው። ተጫዋቹ ወደ ቤርናባው በቫራን ዝውውር ተቀያይሮ እንደዚሁ የመሄድና የመጫወት ምንም አይነት ችግር የለበትም፣ በደስታ ይቀበለዋል የሚል መረጃ ወጥቷል። ሌላው ከዩናይትድ ጋር በተያያዘ የፓው ቶሬስን እንደዚሁ መረጃ እናገኛለን። ዩናይትዶች አሁን በቫራን ከፍተኛ ሂሳብ በሪያል ማድሪድ መጠየቃቸውን ተከትሎ ሌሎች አማራጮቻቸውንም እያዩ ነው፣ እያጤኑ ነው ተብሏል። አንደኛው የቪያሪያሉ ፓው ቶሬስ ሲሆን የሚፈልጉት ለዝውውሩ ለስፔኑ ክለብ 50 ሚሊዮን ዩሮ ሂሳብ ለማቅረብ እንደተዘጋጁ ጋዜታ ዴሎ ስፖርት ዘግቧል። ሰርጂዮ ራሞስም ቢሆን የዩናይትዶች ሶስተኛው ተመራጭ የዝውውር ኢላማቸው እንደሆነ ትላንት በስፋት ተወርቷል። እናም ለሰርጂዮ ራሞስ እንደውም ሶስት ክለቦች ነው ይፋዊ የሆነ የዝውውር ጥያቄ ኮንትራት ጠረጴዛ ላይ ያቀረቡለት የተባለው። ማንቸስተር ሲቲ፣ ማንቸስተር ዩናይትድ እና ፒኤስጂ እንዲሁ ለራሞስ ጥያቄ ያቀረቡ ክለቦች ናቸው ተብሏል። ከሶስቱ ክለቦች ግን ፒኤስጂዎች ከፍተኛ የሆነ የኢኮኖሚ ጥቅም ያለው ለራሞስ የሚስብ አይነት የደሞዝና የኮንትራት ውል እንዳቀረቡለት ነው የተገለጸው። ተጫዋቹ ወደ ፓሪስ ይሄዳል ተብሎ ነው የሚጠበቀው። ወደ ማንቸስተር ከተማ ለመሄድ የሚገደድ ከሆነ ግን ሰርጂዮ ራሞስ ከማንቸስተር ሲቲ ይልቅ ማንቸስተር ዩናይትድን ይመርጣል የሚል ዜና ነው የወጣበት። እንግዲህ ክቡራን አድማጮቼ፣ ለዛሬ ያዘጋጀውላችሁ ልዩ ልዩ ዜናዎቼ ይህንን ይመስላሉ። Share ይደረግ። እንደተለመደው ኢሞ ላይ ከታች share የሚለውን ትነካላችሁ። ከዛ በኋላ የኢሞ application ሲመጣላችሁ እዛ ኢሞ ላይ በመንካት እንደዚሁ friends ወይም ደግሞ friend of friends በሚለው በተመቻችሁ ይህንን ዜና ኢሞ ላይ share እንድታደርጉት በአክብሮት ጋብዛለሁ። ክቡራን አድማጮቼ፣ ይህን ዜና እንደወደዳችሁት ተስፋ አደርጋለሁ። Like አይረሳ። ክቡራን አድማጮቼ፣ ነገ ደግሞ በልዩ ልዩ ዜናዎቼ በተመሳሳይ አገኛችኋለሁ። እስከዛው ድረስ በያላችሁበት ሰላም ቆዩልኝ እላለሁ። Bye bye።